እግዚአብሔር አምላካችን የተመሰገነ ይሁን። ሕዝቅኤል 47 ላይ ስለ መንፈስ ቅዱስ ሕይወት፣ ስለ መንፈስ ቅዱስ ወንዝ፣ ስለ መንፈስ ቅዱስ ሕይወት፣ ስለ መንፈስ ቅዱስ ወንዝ ይናገራል። የትምህርቴ ክፍል እሱ አይደለም፣ ግን ሕዝቅኤል 47ን ብዙዎቻችሁ የምታውቁት ይመስለኛል። ሕዝቅኤል 47 ስለ የመንፈስ ቅዱስ ወንዝ ነው የሚናገረው እና ስለ መንፈስ ቅዱስ ወንዝ ሶስት ነገሮችን ይናገራል። የመንፈስ ቅዱስ ወንዝ ምንጩን ይናገራል። ከዛ በኋላ መዳረሻውን የሚሄድበትን የወንዙን course ይባላል። ኮርስ ማለት ታውቃላችሁ፣ ይሄ ትምህርት ቤት ኮርስ ምናምን እንደምትሉት አይደለም። ኮርስ ማለት እንግሊዝኛው መንገድ ማለት ነው። መተጣጠፊያው፣ መሄጃው፣ መንገዱ course of the river ይባላል። ወንዙ የሚከተለው መንገድና የሚሄድባቸው ማለት ነው። እና መጨረሻ ላይ ደግሞ ወንዙ የሚያመጣው የወንዙ effect፣ ወንዙ ምን ይሰራል፣ ምን ያመጣል፣ ምን ያደርጋል የሚል ሶስት ዋና ዋና ነገሮችን ይናገራል። በእንግሊዝኛ ለማስቀመጥ the source, the course and the force of the river። Source ኡ ቤተ መቅደሱ ነው ይላል። The temple፣ ከዛ ከቤተ መቅደሱ፣ ከቅድስተ ቅዱሳኑ፣ ከእግዚአብሔር ማደሪያ፣ መንፈስ ቅዱስ ካለበት ከዛ ነው ወንዙ የሚመነጨው ይላል። Wow! ከእግዚአብሔር ይህንን ወንዝ በ1000 ዓመቱ መንግስት ጊዜ ከቅድስት ሀገር ከኢየሩሳሌም ከቤተ መቅደሱ እንደሚመነጭ ይሄው ደግሞ ወንዝ በዮሐንስ ራእይ ላይ ታገኙታላችሁ። ምዕራፍ 22 ላይ በአደባባይዋም መካከል ከእግዚአብሔርና ከበጉ ዙፋን የሚወጣውን እንደ ብርሌ የሚያንጸባርቀውን የሕይወት ውሃ ወንዝ አሳየኝ ይለዋል። ከእግዚአብሔርና ከበጉ ዙፋን የሚወጣውን የሚፈልቀውን እንደ ብርሌ የሚያንጸባርቀውን የሚለው እንግሊዝኛው ምን ይለዋል? Crystal clear ይለዋል። ውሃ አይታችኋል። አንዳንዴ ሲቀዳ ልክ እንደ ክሪስታል ከከከከ እያለ ሲወርድ፣ አንዳንድ የውሃ ማስታወቂያ ላይ ውሃው ራሱ እንደ ክሪስታል እየተብለጨለጨ ሲወርድ፣ ወደ ብርጭቆ ላይ ሲቀር ጭጭጭጭ እያለ ሲፈስ፣ crystal clear ማለት በጣም pure ውሃ ማለት ነው። ከየት ነው የሚፈልቀው? ይሄ ከእግዚአብሔርና ከበጉ ዙፋን የሚፈልቀውን የህይወት ውሃ የሚባል አለ እንዴ? የህይወት ውሃ፣ water of life፣ የህይወት ውሃ ወንዝ፣ river of water of life፣ የህይወት ውሃ። ይሄ ውሃ የህይወት ውሃ ነው። በሄደበት ሁሉ ህይወት እየሰጠ ነው የሚሄደው። የሞተ ነገር ሁሉ ትንሣኤ ያደርጋል። እግዚአብሔር አምላካችን የተመሰገነ ይሁን። ሄዳችሁ ስትመለከቱ ሁለቱን ሕዝቅኤል 47 እና ይሄንን ስታወዳድሯቸው ብዙ ነገሮቻቸው ተመሳሳይ ነው። እዚህም ላይ ስትመለከቱ ውሃው በወንዙም በወዲያና ወዲያ እያፈራ 12 ፍሬ የሚሰጥ የህይወት ዛፍ ነበረ። ዛፉም ቅጠሎቹ ለፈውስ፣ ቅጠላቸው ፍሬያቸው ለመብል ይላል። ልክ እዚህም ላይ ስትመለከቱ ሕዝቅኤል 47 ላይ ደግሞ ስትመለከቱ ውሃው በሚሄድበት ሁሉ ነገር ሕያው ይሆናል። እንደገና ደግሞ በወዲና በወዲህ ዛፎች ይኖራሉ። ዛፎቹ ደግሞ 12 ወር ፍሬ ያፈራሉ። ፍሬያቸው አይቋረጥም፣ ቅጠላቸው አይረግፍም፣ ቅጠላቸው ለፈውስ፣ ፍሬያቸው ለመብል ብሎ ይናገራቸዋል። እና ይሄንንም ውሃ እዚህ ሕዝቅኤል 47 ያለውንም ውሃ በ1000 ዓመቱ መንግስት የሚመጣ ውሃ ነው። ይሄ ወንዝ ከቁርጭምጭሚት ጉልበት፣ ከጉልበት ወገብ፣ ከወገብ ደግሞ በመዋኘት ካልሆነ በስተቀር የማይገባበት አንገት ድረስ የደረሰ ውሃ እየሆነ እንደመጣ ይናገራል። እና ምንድን ነው ውሃው በጣም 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 ትልቅ ውሃ ነው። እና ውሃውን ለመሻገር ወደ መሀል ስንሄድ እየጠለቀ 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 ወደ መሀል ስንገባ በቃ በመዋኘት ካልሆነ የማይታለፍበት ትልቅ ውሃ ነው የሆነው ብሎ ይናገራል። እግዚአብሔር የተመሰገነ ይሁንና በፍታ የለበሰ በውሃ ውስጥ አሻገረኝ ብሎ ከቁርጭምጭሚት ጉልበት፣ ወገብ ይላል። እና ትንሽ የእግዚአብሔር የመንፈስ ቅዱስ ውሃ በምድራችን ላይ፣ በኢትዮጵያ አብያተ ክርስቲያን ላይ የወንዙ force ኡ፣ የወንዙ አመጣጥ ወደ ቤተ ክርስቲያን፣ ወደ ግል ሕይወታችን አመጣጡ እንደሚጨምር ነው የሚለው። እና አንዳንድ የእግዚአብሔር ባሪያዎች ሲናገሩ ስሰማ አንድ ወንድም ምን አለኝ፣ አንድ አሜሪካን ሀገር ስሰብክ አንድ ቦታ ላይ ብዙ አገልጋዮች ናቸው የነበሩት። ድሮ የታወቀ አንድ አገልጋይ ነበረና መጥቶ ምን አለኝ አለ፣ በጣም ጥሩ ነበር የሰበከው ወንድሜ፣ እኛም ድሮ በአንተ እድሜ በነበርንበት ጊዜ እንደዚሁ ነበርን እና ብዙ እንዳትታበይ ተጠንቀቅ፣ እኛም ድሮ እንዲህ ነበር እና በቃ ሲለኝ አለኝ አለና እሺ እሺ ብዬ አልኩ አለ። እኔ በዚህ ምድር ላይ ከሚያስጠላኝ ነገር ድሮ እንዲህ ነበርኩኝ፣ ድሮ እንዲህ ነበርን፣ ድሮ እንዲህ ነበርን የሚባል ነገር በጣም ያስጠላኛል። ምክንያቱም የእግዚአብሔር ቃል የሚለው እንደ እድሜህ ኃይልህ እንደዛ ነው የሚሆነው። እኔ እድሜ እየጨመረ በአገልግሎት ዘመን እየጨመርኩኝ ወደ 70 ምናምን አካባቢ ሲቀርብ ስደርስ በጣም መጠንቀቅ አለባችሁ። አጠገቤ ሰዎች የምጭነው ከርቀት ነው። በቃ 5 ሜትር ምናምን አርቄ ነው የምጭነው ምናምን። ምክንያቱም ኃይል እሳተው ወላፈኑ ከባድ ስለሚሆን እንዴ እየጨመረ ይሄን ሄዶ የእግዚአብሔር ነገር ከቁርጭምጭሚት ወደ ጉልበት፣ ከጉልበት ወደ ወገብ እያለ እየጨመረ ሄደ ነው የሚለው እንጂ እየቀነሰ ሄደ፣ እየደከመ ሄደ አይልም። እንዴ የእግዚአብሔር መንፈስ እኮ emotion አይደለም። በወጣትነት እኮ emotion ነው ያለው። እያደግክ ስትሄድ እኮ real ቅባቱን ታጣጥመዋለህ። Real መንፈስ ቅዱስ genuine የሆነውን። እግዚአብሔር አምላክ የተመሰገነ ይሁን። እየጨመረ ይሄድና መጨረሻ ላይ 4000 ከሄድን በኋላ፣ 4000 ክንድ ለክቶ ከወሰደን በኋላ፣ በአንደኛው ሺህ አይደለም፣ በሁለተኛው ሺህ አይደለም፣ በሶስተኛው ሺህ አይደለም፣ በአራተኛው ሺህ ላይ አገልግሎቴ አለ በቃ እግሬ መሬት ለቆ እንዲህ እያልኩ የምሄደው ራሱ አንሳፎ በመዋኘት፣ ይሄ effortless ministry ማለት ነው። አንዳንድ የእግዚአብሔር ሰዎች ወደ እድሜያቸው መጨረሻ ላይ በቃ ሲቆሙ ነው ፈውስ የሚሆነው፣ ሲቆሙ ነው ሰው የመንፈስ ቅዱስ ኃይል blow የሚያደርገው ሲቆሙ። ለምን? አንገት ደርሰዋል ላይ እግዚአብሔር ነገር። እግዚአብሔር አምላክ የተመሰገነ ይሁን። እና ወገብ ከደረሰ ወዲህ ወገብ የኃይል ምልክት ነው። ወገብ የ productivity ምልክት ነው። ወገብ የ force ምልክት ነው። ወገብ የጉልበት ምልክት ነው። እዚህ ጋር ሲደርስ፣ ወደ ወገብ አካባቢ ሲደርስ ከዛ በኋላ ነው በዚህ በእኛ መካከል ይኸውላችሁ የሚገራርሙ ተአምራቶችን ማየት የምንጀምረው። የእግዚአብሔር ነገር እንዲያው በ40 ቀን ጾም ጸሎት እንጣጥ ብሎ እዛ አፈናጥሮ አይወስደንም። ቀስ እያለ ነው የሚሄደው። ከጌታ ጋር በኖርን ቁጥር እየጨመረ ነው የሚሄደው፣ እየጨመረ ነው የሚሄደው። እኔ በዛ ነው የማምነው። 1000 ክንድ ለካ ቁርጭምጭሚት ደረሰ፣ 1000 ክንድ ለካ ጉልበት ደረሰ፣ 1000 ክንድ ለካ ወገብ ደረሰ። ቁርጭምጭሚትም ደርሶ ከዛ ጉልበት ሲደርስ ደግሞ ዘሎ እዚህ ጋር አይደለም የሚመጣው፣ እያለ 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 ነው ጉልበትም ከዛም በኋላ እንዲህ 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 እያለ ነው። እያንዳንዳችን የሆነ level ላይ ነው ያለነው እያለ ነው። ሃሌሉያ! እንደዛ ነው እንጂ የሆነ የተቀባ ሰው እንትን ብሎ በአፈናጥሮ ላይ አይወስድህም። የሆነ ኮንፈራንስ ገብተህ በአንድ ጊዜ ለአንዴና ለመጨረሻ ሌላ እሱ አትሆንም። እዛ ቦታ ላይ ትነቃቃ ይሆናል። ጥቂት ቅምሻ የረሃብ መቀስቀሻ ይሆንልሃል። ከዛ በኋላ በቃ እንዴ ዛሬ ትነቃቃለህ። ወደ መፈለግ ውስጥ፣ ወደ መጠማት ውስጥ ይወስድሃል እንጂ በአንድ ቀን በአንድ ጀንበር እግዚአብሔር ቃል ሳታነብ፣ ቃሉን ሳትማር፣ ሳታጠና እንዲሁ ዝም ብሎ ከመጣ እንዲሁ ዝም ብሎ ይሄዳል። ብን ብሎ ይመጣል፣ ብን ብሎ ይሄዳል። የእግዚአብሔር ሰው እንትና ገብረ ወልዱ ድሮ ምን ይል ነበር? አንዳንድ ክርስቲያኖች ሮኬት ክርስቲያኖች ናቸው። ፒው ብሎ ይወጣሉ፣ ፒው ብሎ ይወርዳሉ አለ። የሆነ እንትን ላይ ይደርሱ ነው። ከዛ ያው እያወክ እየተረዳህ ከቃሉ ጋር፣ ከመንፈሱ ጋር፣ ከጸሎት ጋር፣ ከኑሮ ጋር፣ ከክርስትና ጋር እያልክ እያጣጣምክ እየተዋሃድክ ስትመጣ ግን እወጣህበት አትወርድም። እየቀጠልክ ትቀጥላለህ፣ እየሄድክ ትሄዳለህ። ቢስቡህ አትወድቅም። እግዚአብሔር አምላካችን የተመሰገነ ይሁን። ሃሌሉያ፣ ሃሌሉያ። ጌታ የተመሰገነ ይሁን። ሰሞኑን ይህንን እያሰብኩ ነበረ እና ቅድም ስለ መንፈስ ቅዱስ ስንዘምር ልቤ ይፈነጥዝ ነበረ። ሃሌሉያ።
Wow! ክብር ለኢየሱስ ይሁን። የመንፈስ ቅዱስ ወንዝ፣ the river of the Holy Spirit። ሃሌሉያ። ምን ይላል መሰላችሁ? ከቁጥር 6 ጀምሮ፣ እርሱም የሰው ልጅ ሆይ አይተሃልን አለኝ። አወጣኝም፣ ወደ ወንዙም ዳር መለሰኝ። በተመለስሁም ጊዜ እነሆ በወንዙ ዳር በዚህና በዚያ እጅግ ብዙ ዛፎች ነበሩ። እርሱም እንዲህ አለኝ፣ ይህ ውሃ ወደ ምስራቅ ምድር ይወጣል፣ ወደ አረባም ይወርዳል፣ ወደ ባህሩም ይገባል። ወደ ባህሩም ወደ ረከሰውም ውሃ በገባ ጊዜ ውሃው ይፈወሳል። ይሄ ውሃ ከቤተ መቅደሱ የሚወጣው ውሃ በሁለት አቅጣጫ ነው የሚሄደው። አንዱ ወደ ሜዲትራኒያን ይሄዳል፣ አንዱ ደግሞ ወደ ሙት ባህር፣ ይሄ Dead Sea ወደሚባለው፣ እስራኤል ሀገር የምታውቁ ከሆነ አንድ ቦታ አለ Dead Sea የሚባል፣ ሄጄ አይቼዋለሁ። እዛ ቦታ ላይ ውሃው እውነትም ልንገራችሁ Dead Sea ነው። ውሃው የሚመጣው ከየት መሰላችሁ? ከገሊላ ነው። ከገሊላ ባህር ላይ አቋርጦ ወንዝ ሆኖ ይመጣና የዮርዳኖስ ወንዝ ይመጣና መጨረሻው ምን መሰላችሁ? Dead Sea ነው መጨረሻው። Dead Sea ላይ ምንድን ነው የሚሆነው? ዮርዳኖስ ጋር ብትመጡ አሳው፣ በረከቱ፣ ልምላሜው፣ green ኑ ለምን ከላይ ከእንትን ከተራራው ላይ ነው የሚወጣውና fresh ነው በቃ የሚመጣው fresh ነው። ከዛ በኋላ በዮርዳኖስ አድርጎ ደግሞ ይሰጣል፣ give away ያደርጋል። ይሄ Dead Sea የሚባለው ግን እየሰበሰበ ቁጭ ነው የሚያደርገው። ግን lowland ስለሆነ ከባድ ሙቀት አለ አካባቢው ላይ። ውሃው እየጨመረ፣ ታዲያ ለምንድን ነው ውሃው በጣም የማይጨምረው? ትነቱም ደግሞ በዛው ልክ ኃይለኛ ነው። በጣም ነው ውሃው ወደ ትነት የሚሄደው እና sedimentation ኑ የጨው ይሄ salt እንዳለ እንትን እያደረገ ይሄዳል። አንዲት አንዲት ትል አታገኙም እዛ ውስጥ ትል አታገኙም። አይታችሁ ከሆነ እዛ የሄዱ ሰዎች፣ እኔም አድርጌያለሁ። ከዛ ውስጥ የሚወጣ የጨው እንትን አለ፣ ጥቁር ጭቃ ነገር አለ። እነ ሰውነታቸውን ይቀቡታል። እኔም ተለቅልቄያለሁ እንዳለ ሰውነቴን። ስትለቀለቁት እንዴት እንደሚለበልባችሁ፣ ቆዳችሁ ላይ ያለውን ባክቴሪያ ምናምን ምናምን ድምጥማጡን ያጠፋዋል። ልብልብ ነው የሚያደርጋችሁ። ከዛ ይሄን የሚያክል ከዛ ውስጥ ያወጣሁት ይሄን የሚያክል ጨው ይዤ መጥቻለሁ አለ ቤት ያው ይሄን የሚያክል እና በጣም ይሄ hard water ነው፣ በጣም salty water ነው። እና እንደዚህ ዘላችሁ ብትሉ አያሰምጣችሁ፣ አትሰምጡ። እና እኔ አይቼዋለሁ እና እንዴት እንዲህ ተኝቻለሁ እንዲህ ብዬ ተደግፌ ምንም ከፈለግ ትራስ አድርገህ መተኛት ትችላለህ። ሁሉም ሰው እንደዛ እያለ ያንሳፋችኋል። አሳ የሚባል ነገር የለም። ወንዙ ባህሩ ዙሪያ አንዲት አረንጓዴ ነገር አንዲት የለችም። Dead Sea ነው። በዚህ በ1000 ዓመቱ መንግስት ጊዜ ግን ነው የሚለው፣ ከቤተ መቅደሱ የሚወጣው ይሄ ውሃ ይገባል፣ ወደ ረከሰው ወደ ሙት ባህር ይገባል። የዛን ጊዜ ውሃው ምን ያደርጋል? ይፈወሳል ይለዋል። ይሄ ከቤተ መቅደሱ የሚወጣ ውሃ ምንድን ነው? It's a healing water. It's a healing water። በእርግጥ ወደ ባህሩ ይገባል። ባህር በመጽሐፍ ቅዱስ የምን ትርጉም መሰላችሁ? የምን ምሳሌ ነው? Nations, nations። በእኔና በእናንተ በኩል አድርጎ መንፈስ ቅዱስ፣ በእኔና በአንቺ በኩል አድርጎ መንፈስ ቅዱስ በአንተ በኩል አድርጎ አንተ የምትገባበት ቤት ይገባል። ለምን? አንተ እዛ ውስጥ ገብተሃል። አንተ ራሱ ቤተ መቅደስ ነህ። ከአንተ ራሱ የሕይወት ውሃ ወንዝ ከአማኞች ውስጥ ምን ያደርጋል? ይፈልቃል አይልም? ዮሐንስ ወንጌል 7:37 በእኔ የሚያምን መጽሐፍ እንዳለ የሕይወት ውሃ ወንዝ ከሆዱ ምን ያደርጋል? ይፈልቃል ይላል። አሜን። የሕይወት ውሃ ወንዝ ከአማኞች ይፈልቃል የተባለው ከእኛ የሆነ ነገር መፍለቅ አለበት። እንዲፈልቅ ነው እኛ አማኞች። የመንፈስ ቅዱስ ሙላት ጉባኤ ገብተን እንድንልበት አይደለም። እንድንልበት አይደለም። ከእኛ ፈልቆ የ healing water ወደ nations እንዲገባ፣ ወደ መስሪያ ቤት እንዲገባ፣ ወደ ትምህርት ቤት እንዲገባ፣ ወደ ንግድ ቦታ፣ ወደ business center እንዲገባ፣ ወደምትሄዱበት ወደ ዘመዶቻችሁ በእናንተ በኩል አድርጎ እናንተ ወደ ገባችሁበት ይሄ ውሃ ይገባል በእናንተ።
ሃሌሉያ፣ ሃሌሉያ። እግዚአብሔር ወደ ተለያየ መንገድ የሚገባበት፣ ወደ ተለያየ ቢሮዎች፣ የመንግስት መስሪያ ቤቶች፣ የፖለቲካ በአማኞች በኩል ነው። ይሄ ውሃ በሚፈልቅባቸው እግዚአብሔር አምላካችን የተመሰገነ እና healing፣ እስኪ healing በሉ፣ እስኪ በሉ healing በሉ፣ እስኪ አፋችሁ ላይ እስኪ አስለምዱ። Healing፣ ፈውስ በሉ እስኪ። እኔ ለፈውስ ነኝ በሉ እስኪ። አዎ፣ ሺካባሪያስ፣ ሃሌሉያ። ውሃው ይፈወሳል አለ። ሕያው ነፍስ ያለው ተንቀሳቃሽ ሁሉ ወንዙ በወጣበት ስፍራ ሁሉ በሕይወት ይኖራል። ውሃው በሚገባበት ቦታ ሁሉ ተንቀሳቃሾች ሁሉ፣ የሞቱ ሁሉ ሕያው ይሆናሉ። Wherever the river flows, living creatures will live. It's a life giving water. ህይወትን የሚሰጥ የህይወት ውሃ ነው። ይሄ ውሃ የሚፈውስ ውሃ ነው። ይሄ ወንዝ በገባበት ቦታ Amplified ኡ double river ይለዋል። ምክንያቱም በሁለት አቅጣጫ ነው ውሃ የሚሄደው። ዘካርያስ 14 ላይ ሄዳችሁ ስትመለከቱ ስለዚህ ወንዝ ምዕራፍ 14 ቁጥር 8 ላይ በዚያ ቀን የህይወት ውሃ ከኢየሩሳሌም ይወጣል፣ እኩሌታ ወደ ምስራቅ ባህር፣ እኩሌታ ወደ ምዕራቡ ባህር ይሄዳል። ይህ በበጋና በክረምት ይሆናል አለ። አያቋርጥም፣ season የለውም። በበጋም በክረምትም ነው። በሁለቱም አቅጣጫ double አቅጣጫ ይዞ ይሄዳል። ሃሌሉያ። This double river ይሄዳል፣ በሁለት አቅጣጫ ይሄዳል። ሃሌሉያ። ይህ ውሃ ከህይወታችን በሚያስታውቅ ሁኔታ፣ ሺካባሪያስ ሌንቶስ፣ ሃሌሉያ፣ በሚያስታውቅ ሁኔታ የመንፈስ ቅዱስ ወንዝ። ለዚህ ይሄ የእግዚአብሔር ፕሮግራም ነው። የእግዚአብሔር ፕሮግራም በአማኞች ሕይወት ከቁርጭምጭሚት ጉልበት፣ ከጉልበት ወገብ፣ ከወገብ እያለ እየጨመርን እንድንሄድ ነው። የእግዚአብሔር በእድሜያችን መጨረሻ እየጨመረ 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 ወደ መጨረሻ አካባቢ heaven ራሱ ቁጭ ብለህ ይታይሃል። ሄኖክ አካሄዱ ከእግዚአብሔር ጋር አደረገ ይላል። He walk with God። ከዛስ በዛው ሄደ፣ አልተመለሰም። እስኪ ቤት ደረስ ብለን እንምጣ አለውና በዛው ይዞት ሄደ። ሃሌሉያ። ሄደ ሄደ ሄደና የሆነ ቦታ ላይ ሁለቱ አደረጉ። የሆነ ሰዓት ላይ ከመንፈስ ቅዱስ ጋር የሚሄዱ ሰዎች፣ የትኛውም ሰው የሆነ ሰዓት ላይ እድሜ ወደ ማብቂያ ሰሞን ምን እንደምትሆን ልንገርህ፣ ሰማይ ይታይሃል። ደርሷል ጊዜው ትላለህ። ይናፍቃል፣ ይታወቃል፣ ይታወቃል፣ እያበቃ እንደሆነ ይታወቃል። ወደ heavenly minded በቃ ወደዛ ወደ ጳውሎስ እንዳለው ማለት ነው፣ ወደ ምልክቱ ፈጠና አለ ወዳለበት ከጌታ ጋር ልኖር ይታወቃል። እግዚአብሔር አምላካችን የተመሰገነ። የእግዚአብሔር ሰው ጆን ጂ ሌክ የሚባል የምታውቁት ከሆነ ታላቅ የእግዚአብሔር ሰው ነው። South Africa በጣም shake ያደረገ ሰው ነው። ይሄ ሰው ወደ እድሜው እየገፋ ሲመጣ በአገልግሎቱ እግዚአብሔር ተናገረው፣ ከ6 ሜትር በላይ ሰዎች እንዳይቀርቡ አለው። ምክንያቱም የእግዚአብሔር ነገር በህይወቱ ላይ አንገት ደርሷል። እሱ ላይ ሰውየው ቁርጭምጭሚት ጋር አይደለም ያለው፣ ጉልበት ላይ አይደለም ያለው። ቁርጭምጭሚት ላይ ሲኖር ምንድን ነው? ተመለስ፣ ልክ አይደለህም፣ ንስሐ ግባ፣ ተሳስተሃል፣ ይቅርታ ጠይቅ ምናምን አላል። መንፈስ ቅዱስ አረማመድህን ሲቆጣጠርህ ነው። መውጣት መግባትህን ሲቆጣጠርህ ነው። ቁርጭምጭሚት ጋር ያለው አካሄድህን፣ ኑሮህን፣ ንግግርህን፣ የምታያቸውን ፊልሞች፣ entertain የምታደርጋቸው፣ ውሎህን፣ በቃ የተለያዩ ነገሮችን፣ ህይወትህን መንፈስ ቅዱስ አረማመድህን ሲቆጣጠር ማለት ነው። ጌታ የተመሰገነ ይሁን። እያለ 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 ወደ ጉልበት ደግሞ ሲደርስ ጉልበት በቃ ለእግዚአብሔር submit የምታደርግበት ነው። ከዛ ደግሞ የምትማልድበት፣ የምትጸልይበት፣ ለሀገር ለምድር በረከት የምትሆንበት፣ ሃሌሉያ፣ የክህነት position ላይ የምትገኝበት ማለት ነው። ጉልበት ጋር ሲደርስ ማለት ነው። ይኸውላችሁ መጨመር ነው ያለብን፣ እንጨምራለን በኢየሱስ ክርስቶስ ስም። እግዚአብሔር የመጨመር ፕሮግራም ነው ለእኔና ለእናንተ ያለው።
ጳውሎስ በኋላ ያለውን እየረሳው ወደፊቴ ያለውን ለመያዝ እዘረጋለሁ ሲል በኋላ ያለውን ድካሜን፣ ውድቀቴን፣ የተበላብኝን፣ የከሰረብኝን፣ ያበላሸሁትን፣ ያጠፋሁትን እየረሳው በፊት ያለውን ለመያዝ እዘረጋለሁ አይደለም ያለው። እሱንም ይሆናል application ኑ። ግን ጳውሎስ እዛ ጋ ያለው እንደዛ አይደለም። ጳውሎስ ያለው በኋላ ያለውን ያን ሁሉ miracle፣ ያ ሁሉ church የተከልኳቸውን፣ ያ ሁሉ ያዳንኩት ነፍስ እሱን ትቼ እኔ ሌላ ይታየኛል። ከዛ የበለጠ፣ ከዛ የጨመረ፣ ያደገ። በትላንትና ቁጭ ብዬ ጉራ እየነፋው መቀመጥ አልፈልግም። እኔ ጌታ ያሳየኝ ሌላ ነገር ነው። እስከ መጨረሻው አሟጥጬ ወስጄ ነው መጨረስ የምፈልገው እንጂ ነካክቼ በትላንትና በሰራው እሱን እያወራው እሱን በየሚዲያው እየለቀኩኝ በሱ እኔ መቀመጥ አልፈልግም ነው ያለው። ጳውሎስ ያለበት context እንደዛ ነው። በኋላ ያለውን የሚለው የትላንትና የ success ኤ ምርኮኛ መሆን አለበት። በ success ኤ ተይዤ መቀመጥ አልፈልግም። አንድ የእግዚአብሔር ሰው ምን አለ? "Better is not good enough, the best is yet to come" አለ። Better is the enemy of best ይባላል። ትላንትና የሆነችዋ ትንሽ ነገር በዛ ተኩራርቼ፣ አሁን እኛም እኮ እናወራ ብንል እኮ ምናወራ አለ። ፓስተር ካሱ ምስክር ነው፣ እነ ሽሜም ምስክር ናቸው አይደል? እኔ ከካቶሊክ በወጣን ጊዜ አነቃነቅ ነውም እንዴ ከተማውን? ምድሪቷ አልተናገረችም እንዴ? ጌታ የተመሰገነ ይሁን። መጽሔት ላይ አላወጡንም እንዴ? ምንድን ነው ሰዎች ወድቀው የማይነሱት? ይሄ አጋንንት ነው ምናምን ሁሉ በእግዚአብሔር ኃይል ሰዎች ያ ነገር በእጥፍ ይመጣል። እግዚአብሔር አምላክ ይባረክ። Double dose ሆኖ ይመጣል። በ double እግዚአብሔር ይለቀዋል። ሃሌሉያ። እግዚአብሔር ያለፈ ነገር አለው፣ የጨመረ ነገር አለው። እኔ ይታየኛል። አሁን እግዚአብሔርና እናንተ እንኳን ነው በግላችሁ ጌታ ሆይ ለእኔ በፊቴ ባለው ዘመን ምን አለ ብትሉት፣ አይ ምንም የለ፣ ያቺ ያቺ ናት፣ ብዙም አትፍጨርጨር፣ ያው እንደዛው ነው ይላችኋል። አይ አለኝ ይላል። አለኝ፣ ያደገ ነገር አለ ለአንተ፣ የጨመረ ነገር አለኝ ልጄ፣ ፕረስ አርግ። ጳውሎስ ምን አደርጋለሁ አለ? ቁጭ እላለሁ አለ፣ ዘረጋለሁ አለ፣ ፕረስ አደርጋለሁ አለ፣ stretch አደርጋለሁ አለ። ፕረስ ማድረግ ማለት ምን ማለት ነው? Stretch ማድረግ ማለት፣ stretch ማለት ያልደረስክበትን ነገር ለመድረስ መንጠራራት አለብህ። መንጠራራት ማለት ነው። መንጠራራት አለብህ። አትንጠራራ የሚልህን ሰው እምቢ በለው። ተንጠራራ፣ ሞክር፣ ድረስ፣ እጅን ዘርጋ፣ እንዲህ በል፣ እንዲህ በል፣ እንዲህ በል። ጌታ የተመሰገነ ይሁን። ፕረስ ማድረግ ደግሞ መግፋት ማለት ነው። ግፋ ማለት ነው። ያቺ ደም የሚፈሳት በዛ ወፍራሞቹ መካከል ወንዶቹን ጠባረምሳ ገፍታ ፈውሷን ወሰደች። ቁማ አልጠበቀችም። ፕረስ ማድረግ ነው። ሃሌሉያ። Desperate ነው። ሃሌሉያ። ጳውሎስ የመንፈስ ቅዱስ ስጦታ በብርቱ ፈልጉ ነው ያለው። Desire፣ ፈልጉ፣ ፈልጉ፣ ቋምጡ አይደለም የሚለው? አንደኛ ቆሮንቶስ ምዕራፍ 14 ላይ ፍቅርን ተከታተሉ፣ መንፈሳዊ ስጦታን ደግሞ በብርቱ ፈልጉ አለ። እግዚአብሔር አምላካችን የተመሰገነ ይሁን። ሃሌሉያ። እግዚአብሔር ሊወስደን የሚፈልገው ቦታ አለ፣ ልንሄድበት ያለ ቦታ አለ። ጌታ የተመሰገነ ይሁን። ወደዛ ሙላት ሊወስደን ይፈልጋል። እግዚአብሔር አምላካችን የተመሰገነ ይሁን። በመንፈስ መጸለይ፣ በመንፈስ መጸለይ። ይሄንን ካደረጋችሁ praying in the Spirit በጣም ወሳኝ ነገር ነው። Praying in the Spirit is a very crucial thing። ለጳውሎስ ወሳኝ ነው። ኤፌሶን ምዕራፍ 5 ላይ በጸሎትና በልመና ሁሉ ዘወትር በመንፈስ ጸልዩ አለ። At all occasions pray in the Spirit አለ። ዘወትር በመንፈስ ጸልዩ። ያው እንደተነጋገርነው በመንፈስ ጸልዩ ማለት በ church ላይ የተለመደው በመንፈስ እንሁን ይባላል። ሰው ሁሉ እንደዚህ ይላል። እውነት አሁን እንደዚህ ስል በመንፈስ ሆኛለሁ ማለት ነው። በመንፈስ ለመሆን እየሞከርኩ ነው ሊሆን ይችላል። አእምሮዬን ለመሰብሰብ እየሞከርኩ። To be in the Spirit፣ በመንፈስ የሚለው መንፈስ ቅዱስ dominate አድርጎ፣ ተቆጣጥሮ፣ overwhelm አድርጎ ማለት ነው። Pray in the inspiration and leading and power of the Holy Spirit። አንዱ በመንፈስ የምንጸልይበት ዋናው አንዱ መንገድ በልሳን መጸለይ ነው። ሌላው ደግሞ prophetically መጸለይ አለ። መንፈስ ቅዱስ ራሱ ጸሎት ይሰጣል ከውስጥህ። ያ ልክ እንደነ ማርያም፣ ማነው፣ ሐና፣ ማናት፣ ኤልሳቤጥ ማርያም ጋር መጥታ በመንፈስ ቅዱስ ተሞልታ አንዶቆዶቆችው የምትለውን ራሷም ትሰማው ነበር። ምንድን ነው እያልኩ ያለሁት? ምንድን ነው እያልኩ ያለሁት? ዘካርያስ የጸለየውን ጸሎት ትዝ ይላችኋል። ረጅሙ ጸሎት ሉቃስ ወንጌል ምዕራፍ 1 ላይ ያለው፣ እሱም ከሆዱ እየፈለቀ ነው። ያ prophetical የሆነ በመንፈስ የሚጸልየው። ግን ብዙ ጊዜ እንደዛ አይነቱን በራሳችሁ initiate ማድረግ አትችሉም። እስኪ አሁን በመንፈስ ልጸልይ፣ አይቻልም።
በልሳን ስንጸልይ ግን፣ በልሳን ስንጸልይ ይኸውላችሁ ልሳን ወደ ሌሎቹ የመንፈስ ቅዱስ ስጦታዎች ሁሉ በር ነው፣ በር ነው። እግዚአብሔር በእውነቴን ነው የምነግራችሁ። ልሳን የሚባለው ነገር እኔ ልንገራችሁ ወገኖች፣ እኔ ልንገራችሁ፣ The secret of victorious Christian life አንዱ፣ ሁሉም አይደለም፣ አንዱ በልሳን መጸለይ ነው። ምክንያቱም the secret of victorious Christian life is a spirit filled life. And one way to be filled with the Spirit is to pray in the Holy Ghost. የእግዚአብሔርም ቃል ነው፣ ብዙም ነገር ነው። ይሄ በጣም ወሳኝነት አለው። ጳውሎስ "I thank my God, I pray in tongue more than you all" አለ። ከሁላችሁም ይልቅ በልሳኖች እግዚአብሔርን በልሳኖች እናገራለሁ። ስለዚህ ደግሞ እግዚአብሔርን አመሰግናለሁ አለ። በልሳን ስለምናገር እግዚአብሔርን "Thank God I speak in tongue more than you all" አለ። እኔ ይገርመኛል ስለ ጸሎት እኔ ሌሎቹ መልእክት ጸሐፊዎች ብዙ ሲናገሩ አልሰማሁኝም። ጴጥሮስ ትንሽ ብሏል። ለጸሎት እየነቃችሁ በመጠን እየኖራችሁ ትጸልዩ ዘንድ ይላል። አንድ ቦታ ደግሞ ስለ ባልና ሚስት ሲናገር ተስማምታችሁ ኑሩ፣ ምክንያቱም ጸሎታችሁ እንዳይከለከል ብሎ ባል ሚስቱን እንዲያከብራት ይናገራል። ግን ጳውሎስ ስለ ጸሎት የተናገረው ግን ጳውሎስ የዚህ ሁሉ revelation ኑ download ያደረገበት ሚስጥር ምን መሰላችሁ? በልሳን ይጸልያል፣ download ያደርጋል። ጌታ ምስክር እላችኋለሁ። በልሳን መጸለይ የእግዚአብሔርን ይሄ mystery የ spiritual knowledge download የምናደርግበት አንዱ ማሽን በልሳን መጸለይ ነው። እኔ በጣም አዝናለሁ። ምክንያቱም በአብያተ ክርስቲያናት ብዙ ምእመናን፣ ብዙ ቸርቾች ልሳን አላቸው። ብዙዎቹም በልሳን መንፈስ ቅዱስ ተሞልተው በልሳን ይናገራሉ። ግን ተናግረውበት አያውቁም። ጉባኤ ላይ ብቻ ኮንፈረንስ ላይ ሲበርኩ ሽር በቃ አለቀ። 3 ደቂቃ 10 ሰከንድ ምናምን። Regularly every day ሁል ቀን ጊዜ ወስደህ ጳውሎስ እንዳለው የጉባኤ ላይ አይደለም ልሳን፣ እንደውም በአንደኛ ደረጃ የጓዳ ነው ልሳን። Private life ን devotion ን enrich ለማድረግ ነው። ሊያበለጽግ የጸሎት ህይወትን enrich ለማድረግ ማበልጸግ ማለት ነው። ልሳን ልክ ኮንፈረንስ ላይ ልክ የሆነ ነገር ሲባል ሃሌሉያ የምንልበት፣ እንደተባረክን የምናሳይበት የሆነች ከውስጥ የምትመጣ እንደ ሆነች አባባል ነገር አይደለችም። እቤት ገብተህ ጳውሎስ አለ እንዴት እንደምንጸልይ አናውቅም። You don't know, you don't know, you don't know how to pray. I don't know how to pray. እንዴት መጸለይ እንደሚገባኝ እኔ አላውቅም። አንተ አታውቅም። አንቺ አታውቂም። አናውቅም። እንዴት መጸለይ እንደሚገባን፣ መቼ መጸለይ እንዳለብን፣ ምቹ ጊዜ፣ ዋናው ጊዜ፣ መጸለይ ያለበት ጊዜ፣ አንዳንድ ነገሮች አናውቅም። ስለምን መጸለይ እንዳለብን እንኳን አናውቅም። እኛ የሚታየንን እዚች የምናያትን ችግር ነው የምናውቀው። እዛ ጋር ጠላት ያቀደውን ነገር፣ እግዚአብሔር እዛ ጋር ያዘጋጀልን ነገር አታውቀውም። ስለዚህ ስንጸልይ በመንፈስ ነው መጸለይ ያለብን። Depend on the Holy Spirit። አብዛኛው ጸሎታችን አብዛኛው ተንበርክኮ አብዛኛው እኔ አንዳንድ ቦታ ሄጃለሁ እና ከዛ ስም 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 ለምን እንድትላለህ አንተ ስም የምትለው አይተኸዋል? ታይቶ ነው ወይስ በግምት? በአራቱም አቅጣጫ ስም ስም ለቀኑ የተዘጋጀ ሁሉ የተመደበብኝ ጠላት ሁሉ ምን እንደተመደበ ምን ማን ምን ታውቃለህ? ድሮ ብሔራዊ ውትድርና የሚሄዱ ወጣቶች መሳሪያ ነካ ነካ አድርገው ገና አዲስ ጀማሪዎች ስለሆኑ ጦርነት አያውቁም። ጠላት ትንሽ ተኩ ሲያደርግ ድንግጥ ስለሚሉ ጥይቱ እስኪ ያደረጉና ከዛ ጠላት አድፍጦ እስኪጨርሱ ድረስ ይጠብቅና ልክ ሲጨርሱ ያይና ብድግልና እና የኔ ቆንጆና ብሎ ጉንጫቸውን አንገታቸው አካባቢ ሳም አድርጎ ገቢ ያደርጋቸዋል። አላየም። አድፍጠ ነው እንጂ ታይተህ አንተም ጠብቀ ነው እንጂ እንትን ማለት ያለብህ በመንፈስ ነው ማድረግ ያለብህ። አይተኸዋል። ካሳየህ እኮ በኢየሱስ ስም ስትል አብሮ የሚወነጨፍ እንደ ሮኬት አይነት ካንተ ውስጥ ይወጣል እኮ ታውቀዋለህ። ሲመታ ታውቀዋለህ። ሲገነድስ ታውቀዋለህ። የሆነ ነገር ላይ target ሲያደርግ ታውቀዋለህ። ስትጸልዩ፣ ለተለያየ ነገር ስትጸልዩ እስኪ ጸልዩ። ያው ለከሌ ጸልዩ፣ ለሆነ ጸልዩና ትንሽ ትንሽ ነው መጸለይ ያለባችሁ። የሆነ ነገር ላይ ስትጸልዩ ውስጣችሁ አታቋርጥ የሚል ነገር ካላችሁ አሁን ጸልይ እያለ ነው። እዛ ቦታ ላይ እየጸለይክ እያለ ለ church፣ ለፓስተር ጸልያለህ፣ ለሆነ ሰው ደግሞ ጸልያለህ። ልክ የሆነ ቦታ ላይ ስትቆም ራሱ ውስጥህ ከዛ በኋላ ትደውልና እኔ ምን እንደሆነ አላውቅም፣ ለአንተ ስጸልይ ውስጤ ምንም አያቋርጥ ነገር መንፈስ ቅዱስ እያጸለየ ነው። እግዚአብሔር አምላካችን የተመሰገነ ይሁን። ስለዚህ ጳውሎስ በመንፈስ ጸልዩ ይላል። በልሳን በምንጸልይበት ጊዜ ያ የህይወት ውሃ፣ ያ crystal clear water of life, river of living water፣ የህይወት ውሃ ወንዝ፣ እንደ ብርሌ የሚያንጸባርቀው ከእግዚአብሔርና ከበጉ ዙፋን የሚፈልቀው ወንዝ ከአንተ መፍለቅለቅለቅለቅ ይጀምራል። እኔ ልለምናችሁ፣ በልሳን የማትናገሩ ሰዎች በልሳን መጸለይ ያለባችሁ ይጸለይልን በሉ፣ ጠይቁ። በልሳን የምትጸልዩ ሰዎች ደግሞ በልሳን ጸልዩ። በቃ ጉባኤ መተን አጨብጭበን ጨፍረን መገለጥ ትንቢት ሰምተን ብንሄድ ምንም ህይወት እድገት የለውም። በአብዛኛው በቸርቾች አካባቢ ያለው እንደዛ ነው። በአብዛኛው። እግዚአብሔር አምላካችን የተመሰገነ ይሁን።